በቀን አንድ ሙዝ መመገብ ጤናማ እርግዝና እንዲኖራችሁ ወይም የማርገዝ እድላችሁን ለማሻሻል ይረዳል ወይ ብላችሁ አስባችሁ ታውቃላችሁ? ብዙ ሴቶች የተለያዩ ምክሮችን ይሰማሉ። ሰዎች ሙዝ በእርግዝና ወቅት ከሚመገቧቸው ፍራፍሬዎች ሁሉ በጣም ጤናማው ነው ይላሉ። ሌሎች ደግሞ ከመጠን በላይ ስኳር ስላለው በጣም ሲያስጠነቅቁ ይስተዋላል። ታዲያን ሳይንስ ምን ይላል? በዛሬ ቪዲዮያችን በእርግዝና ወቅትና ለማርገዝ በሚደረግ ጥረት ወቅት ስለ ሙዝ ማወቅ የሚገባችሁን ሁሉ እንዳስሳለን። 10 ዋና ዋና የጤና ጥቅሞችን፣ ሙዝ ለመመገብ የተሻለው ጊዜ የቱ ነው፣ ሊከሰቱ የሚችሉ የጎንዮሽ ጉዳቶችን ማን ማስወገድ እንዳለበት ወይም ደግሞ መመገብ እንደሌለበትና ሴቶች ደግሞ የምትሰሩትን የተለያዩ ስህተቶች እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻ መመልከታችሁ እንዳትረሱ። Subscribe አድርጋችሁና ቪዲዮውን like አድርጋችሁ ብትጀምሩት አልጎሪዝሙን ይረዳውና ለብዙ እናቶች እንዲደርስልኝ ይሆናል ማለት ነው። አብራችሁን ቆዩ። በድጋሚ ሙዝን በጣም ጤናማ ያደረገው ወይም ደግሞ ጤናማ ያስባለው ነገር ምንድን ነው? ሙዝ በተመጣጣኝ ዋጋ የሚገኝ፣ ለመፈጨት ቀላልና በንጥረ ነገሮች የበለጸገ በመሆኑ በዓለም ላይ ከተወደዱ ፍራፍሬዎች አንዱ ነው። አንድ መካከለኛ ሙዝ በግምት የሚከተሉትን በውስጡ ይዟል። ፖታሲየም፣ ቫይታሚን B6፣ ቫይታሚን C፣ ማግኒዚየም፣ ፋይበር ወይም ደግሞ የምግብ ቃጫ የምንለው ማለት ነው፣ ተፈጥሯዊ ካርቦሃይድሬትስ፣ አነስተኛ መጠን ያለው folate ወይም folic acid እና antioxidant ም ነው። እነዚህ ንጥረ ነገሮች ከእርግዝና በፊትና በጠቅላላው የእርግዝና ጊዜ ውስጥ ከፍተኛ ሚና ይጫወታሉ። የሙዝ ጥቅሞችን አንድ ባንድ እንመልከት። የመጀመሪያው ጥቅም ጤናማ የእንቁላል ማፍራት ወይም ovulation ውጽአት የምንለውን ሂደት ይደግፋል። ለማርገዝ እየሞከራችሁ ከሆነ ጤናማ የእንቁላል ማፍራት ሂደት ወሳኝ ነው። በሙዝ ውስጥ የሚገኘው ቫይታሚን B6 የሆርሞን ምርትን ለመደገፍ ይረዳል። ጤናማ የሆርሞን መመጣጠን ለሚከተሉት አስተዋጽኦዎች ያደርጋል። የመጀመሪያው መደበኛ የወር አበባ ዑደት ይኖራችኋል። ትክክለኛ የእንቁላል ማፍራት ሂደት ያን ovulation ወይም ውጽአት ያልኳችሁ በትክክል ይካሄዳል። የተሻለ የመራቢያ አካል ጤንነት የተጠበቀ ይሆናል ማለት ነው። ሙዝ ብቻውን የመካንነት ችግርን ማከም ባይችልም የተመጣጠነ ምግብ አካል ተደርጎ ስለሚወሰድ አጠቃላይ የመራቢያ አካላችሁ ጤንነት ስርዓቱን የጠበቀና በጣም አሪፍ ይሆንላችኋል ማለት ነው። ሁለተኛውን ጥቅም ስንመለከት እጅግ ምርጥ የፖታሲየም ምንጭ ነው። እርግዝና የሰውነትን የፖታሲየም ፍላጎት ይጨምራል። ፖታሲየም ለሚከተሉት ነገሮች ይረዳል። አንደኛ፣ መደበኛ የደም ግፊት ለመጠበቅ፣ የሰውነት ፈሳሾችን ለማመጣጠን፣ የጡንቻዎችን ተግባር ለመደገፍ፣ የጡንቻ ቁርጠት፣ እግር መኮማተርን ለመቀነስ። እንግዲህ እነዚህ ከላይ የጠቀስኳቸው በእርግዝና ሰዓት ብዙ ጊዜ የሚያስቸግራችሁ ነገሮች ስለሆኑ ማለት ነው። ብዙ ነፍሰ ጡር ሴቶች በተለይም በሁለተኛውና በሶስተኛው የእርግዝና ወራት second and third trimester pregnancy በምንለው ሰዓት ማለት ነው አሰቃቂ የእግር መኮማተር ያጋጥማቸዋል። እንደ ሙዝ ያሉ በፖታሲየም የበለጸጉ ምግቦችን በመመገብ የዚህን ቁርጠት መጠንና ድግግሞሽ ለመቀነስ ይረዳል ማለት ነው። ሌላውና ሶስተኛው ጥቅም ምንድነው? የጧት የእርግዝና ህመም ወይም ደግሞ የማቅለሽለሽ ስሜት፣ ይሄ morning sickness የምንለውን ይቀንስላችኋል። ጧት ጧት የማቅለሽለሽ ስሜት በመጀመሪያዎቹ እርግዝና ወራት ብዙ ሴቶች ይረበሻሉ። ሙዝ ቫይታሚን B6 ስላለው በአንዳንድ ነፍሰ ጡር ሴቶች ላይ የማቅለሽለሽ ስሜትን ለመቀነስ እንደሚረዳ ተረጋግጧል። በተጨማሪም ሙዝ ለስላሳ ነው፣ ለመፈጨት ቀላል ነው፣ በጨጓራ ላይ ከባድ አይደለም። ከበድ ያሉ ምግቦችን መመገብ የማይችሉ ሴቶች ሙዝ ለመመገብ በጣም ቀላል ሆኖ ያገኙታል ማለት ነው። አራተኛውን ጥቅም ስንመለከት ግን የጽንሱን የአእምሮ እድገት ይደግፋል። ቫይታሚን B6 ለጤናማ የአእምሮና የነርቭ ስርዓት እድገት ወሳኝ ነው። ሙዝ በፍጹም የእርግዝና ቫይታሚኖችን እንደ prenatal vitamin መተካት ባይችልም የአእምሮ እድገትን የሚደግፉ አስፈላጊ ንጥረ ነገሮችን ያቀርባል። ያስታውሱ፣ በጤና ባለሙያው የታዘዘውለትን የቅድመ ወሊድ ቫይታሚኖች በትክክል መውሰደውን ግን እንዳትረሱ። ገና ሙዝ እየተጠቀምኩ ነውና እነሱን ይተካል ብላችሁ ማቆም የለባችሁም ማለት ነው። አምስተኛ የሙዝ ጥቅም ግን የሆድ ድርቀት ለመከላከል ይረዳል። የሆርሞን ለውጥ የአንጀት እንቅስቃሴን ስለሚያዘገየው በእርግዝና ወቅት የሆድ ድርቀት በጣም የተለመደ ነው። ሙዝ የምግብ ቃጫ ቅድም ፋይበር ያልኳችሁ ስላለው ለሚከተሉት ጥቅሞች ይረዳል። አንደኛ፣ የአንጀት እንቅስቃሴን ለማሻሻል፣ ጠቃሚ የሆኑ የሆድ ውስጥ ባክቴሪያዎችን ለማበልጸግ፣ የጨጓራና የአንጀት ጤናን ለማጠናከር። ፋይበር መጠኖን ሲጨምር በቂ ውሃ መጠጣት ደግሞ መርሳት የለባችሁም። እዚህ ላይ አያይዤ መናገር እንፈልገው ነገር ማለት ነው። ስድስተኛው ግን ጤናማ ጉልበት ይሰጣል።
እርግዝና ብዙ ጊዜ የመድከም ስሜት ያስከትላል። እንግዲህ እንደምታውቁት እናንተም የተወሰነ ስራ እንደሰራችሁ፣ መንገድ እንደሄዳችሁ በጣም ይደክማችኋል። ሙዝ ጉልበትን ቀስ በቀስ የሚለቁ ተፈጥሯዊ ካርቦሃይድሬቶችን ያቀርባል። በፋይበር ከተዘጋጁ ጣፋጮች በተለይ ሙዝ ጉልበትን ከቫይታሚኖች፣ ማዕድናትና ፋይበር ጋር ደራርቦ ወይም ደግሞ በብዙ መጠን ይሰጣል ማለት ነው። በምግብ መካከል የሚወሰድ እጅግ ምርጥና ጤናማ እንደ መክሰስ አይነት ነገር ነው ሙዝ ማለት ነው። ሰባተኛው ጥቅም ጤናማ የደም ግፊትን ይደግፋል። በእርግዝና ወቅት የሚከሰት ከፍተኛ የደም ግፊት አደገኛ ሊሆን ይችላል። እንግዲህ ሁላችሁ እንደምታውቁት specially ደግሞ እርግዝና የመጀመሪያችሁ ከሆነ እንግዲህ ከባድ የሆነ በእርግዝና ጊዜ የሚከሰት የደም ግፊት ልትጋለጡ ትችላላችሁ። ሙዝ በፖታሽየም የበለጸገና አነስተኛ ሶዲየም ያለው በመሆኑ ከተመጣጠነ ምግብ ጋር ሲወሰድ ጤናማ የደም ግፊትን ለመጠበቅ ይረዳናል። ነገር ግን ሙዝ ከእርግዝና ጋር ተያይዞ የሚመጣ የደም ግፊትን ወይም እንደ preeclampsia አይነቱን ማከም አይችልም። የሕክምና ክትትልና ሕክምናው ሁልጊዜ እንደታዘዘው አስፈላጊነትና የሚሰጣችሁን ቅድመ መድኃኒቶች መጠቀማችሁንና ሐኪሞቻችሁን ማማከራችሁን እንዳትዘነጉ። በስምንተኛ ደረጃ የሙዝን ጥቅም ስናነሳ ጤናማ የምግብ መፈጨት ስርዓትን ይደግፋል። ሙዝ prebiotics በመባል የሚታወቁ ተፈጥሯዊ ውህዶችን ይዟል። እነዚህም በአንጀት ውስጥ ያሉ ጠቃሚ ባክቴሪያዎችን ይመግባሉ። ጤናማ አንጀት የሚከተሉትን ሊያሻሽልላችሁ ይችላል። አንደኛ የምግብ መፈጨትን፣ የንጥረ ነገሮችን መዋሃድ፣ የሰውነት በሽታ የመከላከል አቅም። ጥሩ የምግብ መፈጨት ጤና ለእናቶች አጠቃላይ ጤንነት ትልቅ አስተዋጽኦ አለው ማለት ነው። ዘጠነኛ የሙዝ ጥቅም ግን የስሜት ሁኔታንና እንቅልፍን ሊያሻሽልላችሁ ይችላል። ሙዝ የሚከተሉትን ይዟል። ቫይታሚን B6፣ ማግኒዚየም እና tryptophan ን ይዟል። እነዚህ ንጥረ ነገሮች ሰውነት serotonin የተባለውን ሆርሞን እንዲያመነጭ ይረዳል። Serotonin በእነዚህ ነገሮች ውስጥ ሚና ደግሞ ይጫወታል። አንደኛ የስሜት ሁኔታ፣ ይሄ mood የምንለው ማለት ነው። እረፍትና ዘና ማለት፣ የእንቅልፍ ጥራት። ሙዝ የጭንቀት ወይም የድብርት ሕክምና ባይሆንም አሁንም እንደነገርኳችሁ ከላይ ማለት ነው የጤናማ የአኗኗር ዘይቤ አካል ሊሆንልን ይችላል ማለት ነው። እሺ ውድ ቤተሰቦቼ፣ የመጨረሻውና 10ኛውን የሙዝ ጥቅም ከመናገሬ በፊት ግን እስከዚህ እየተከታተላችሁኝ ከሆነ ከልብ አመሰግናችኋለሁ። Subscribe ያላረጋችሁ ቤተሰቦች subscribe አድርጉ። ጥያቄ የፈጠረ ነገር ካለ comment section ላይ ያስቀምጡ፣ የሁላችሁን መልሳለሁ። Subscribe ያላረጋችሁ በድጋሚ subscribe አድርጉ። የ10ኛ የሙዝ ጥቅም ስናይ ጤናማ የእርግዝና አመጋገብን ይደግፋል ነው። ሙዝ እንግዲህ ርካሽና ተመጣጣኝ ነው። ሙሉ ዓመቱን ይገኛል። እንግዲህ የትም ቦታ ነው በቀላሉ ልታገኙት የምትችሉ። ይዞ ለመሄድ ምቹ ነው። የዛን ያክል የሚከብድ ነገር የለውም። ለማዘጋጀት ቀላል ነው። እንዲሁ ልጣችሁ ዝም ብላችሁ መብላት ትችላላችሁ ማለት ነው። ከሚከተሉት ጋር ደግሞ አብሮ መመገብ ይቻላል። አንደኛ ከእርጎ ጋር፣ ሌላ ደግሞ አጃ፣ የለውዝ አይነቶች ጋር፣ የኦቾሎኒ ቅቤና smoothie የምንላቸው ከሌሎቹ አትክልት ጋር እንግዲህ አደባልቃችሁ እንደ ጁስ አይነት ነገር ወፈር ያለ ጁስ ሰርታችሁ መመገብ ትችላላችሁ ማለት ነው። ይህም በእርግዝና ወቅት ከሚወሰዱ በጣም ቀላልና እንግዲህ በባለሙያ ከሚመከሩ መክሰሶች አንዱ ያደርገዋል ሙዝን ማለት ነው። ሌላኛው ግን ምንድነው ሙዝን ለመመገብ የተሻለው ጊዜ የትኛው ነው፣ በቀኑ ውስጥ የተሻለው ጊዜ የትኛው ነው የሚለው ነው። የተሻለው ጊዜ እንግዲህ ጧት ጉልበት ይሰጣል። ጧት ላይ በምትመገቡበት ሰዓት እንዲሁም አነስተኛ የማቅለሽለሽ ስሜት ካላችሁ ያንን ለመከላከል ቀላል ሊሆን ይችላል ማለት ነው። ረፋድ መክሰስ አካባቢ በምግብ መካከል የሚመጣን የራብ ስሜት ለማስታገስም እንግዲህ መውሰድ ትችላላችሁ ማለት ነው። ቀለል ያለ እንቅስቃሴ ከመስራታችሁ በፊት ለጉልበት የሚሆኑ ተፈጥሯዊ ካርቦሃይድሬቶችን ያቀርባል። ስለዚህ ስፖርት ከመግባታችሁ በፊት እሱን ብትጠቀሙ እንግዲህ በጣም ተነቃቅታችሁ ትሰራላችሁ ማለት ነው። ከቁርስ ጋር ሙዝን ከፕሮቲን ወይም ጤናማ ስብ ጋር መመገብ የደም ስኳር በፍጥነት እንዳይጨምርባችሁም ያደርጋል ማለት ነው። ላብነት ያክል ሙዝ ከእርጎ ጋር፣ ሙዝ ከኦቾሎኒ ቅቤ ጋርና ሙዝ ከአጃ ጋር እንግዲህ መውሰድ ትችላላችሁ ማለት ነው። ሌላውና የመጨረሻው ግን ሙዝ ጤናማ ቢሆንም አብዝቶ መመገብ ግን ችግር ሊያስከትል ይችል ይሆን እንዴ? አንደኛ የደም ስኳር መጨመር። ሙዝ ተፈጥሯዊ ስኳር ይዟል ብያችኋለሁ ቅድም አስተውላችሁ ከሆነ። የሚከተሉት ችግሮች ያሉባችሁ ሴቶች ለምሳሌ የጽንስ ስኳር ህመም፣ ይሄ gestational diabetes mellitus ወይም ደግሞ ከእርግዝና በፊት የነበረ የስኳር ህመም ካለባችሁ የመመገቢያ መጠናችሁን ከሕክምና ባለሙያዎች ጋር መወያየት አለባችሁ። እንግዲህ የደም ስኳር የመጨመር አይነት ነገር ሊከሰትባችሁ ይችላል ማለት ነው። ሁለተኛ ከመጠን በላይ ካሎሪ፣ በቀን በርካታ ሙዞችን መመገብ አላስፈላጊ ካሎሪ እንዲከማች ሊያደርግባችሁ ይችላል። መጠንን ጠብቆ መመገብ አስፈላጊ ያደርገዋል ማለት ነው። ሶስተኛ የሆድ መነፋት bloating የምንለው፣ አንዳንድ ሴቶች ሙዝ ከተመገቡ በኋላ የጋዝ ወይም የሆድ መነፋት ስሜት ያጋጥማቸዋል ማለት ነው። ይህም እንደ ጎንዮሽ ጉዳት ልንወስደው የምንችል ነው። ሌላኛው ግን የሆድ ድርቀት፣ ያልበሰለ አረንጓዴ ሙዝ በአንዳንድ ሰዎች ላይ የሆድ ድርቀትን ሊያባብስ ይችላል። በደንብ የበሰለ ሙዝ በአጠቃላይ ለጨጓራ የተሻለ ያደርገዋል ማለት ነው። አምስተኛውና የመጨረሻው ግን አለርጂ ነው። አልፎ አልፎ አንዳንድ ሰዎች ለሙዝ አለርጂ አለባቸው። የሚከተሉት ምልክቶች ካጋጠሙ አስቸኳይ የሕክምና እርዳታ ይፈልጋሉ። የመተንፈስ ችግር፣ ማበጥና የሆነ የቆዳ ሽፍታ አይነት ነገር እንግዲህ ያለመመቸት ስሜት እሱን ከበላችሁ በኋላ እነሱ ካሉ እንግዲህ የሕክምና እርዳታ ያስፈልጋችኋል ማለት ነው። ማን ጥንቃቄ ማድረግ ወይም ደግሞ ሙዝን ማስወገድ አለበት? የሚከተሉት የጤና ሁኔታዎች ያሉባችሁ ሴቶች በብዛት ሙዝ ከመመገባችሁ በፊት ከሕክምና ባለሙያዎች ጋር መማከር ይኖርባችኋል። የመጀመሪያው የከፋ የኩላሊት ህመም፣ ከፍተኛ ፖታሲየም መውሰድ አደገኛ ሊሆን ስለሚችል እንግዲህ እናንተ ሐኪሞቻችሁን መጀመሪያ ማማከር ይኖርባችኋል ማለት ነው። በደንብ ያልተቆጣጠሩት ከፍተኛ የስኳር ህመምና መድኃኒት እየወሰዳችሁ ካልሆነም እናንተም እንግዲህ ባትወስዱት ይመከራል። የተረጋገጠ የሙዝ አለርጂ ያለባችሁ ሰዎችም እንደዚሁ፣ የፖታሲየም ቁጥጥርን የሚነኩ የሜታቦሊዝም ችግሮች ካሉባችሁም እንግዲህ እናንተም እንዲሁ ማለት ነው። አብዛኛዎቹ ጤናማ ነፍሰ ጡር ሴቶች ሙዝ በልክ አድርገው በደህና መመገብ ይችላሉ ማለት ነው። ከላይ እንዳየነው። በቀን ስንት ሙዝ መመገብ ትችላላችሁ? በቀን አንድ መካከለኛ ሙዝ እንደ የተመጣጠነ ምግብ አካል አድርጎ እንግዲህ ከሌላ ነገሮች ጋር ቅድም እንደነገርኳችሁ ጨማምሮ መመገብ ትችላላችሁ ማለት ነው። እንደ አጠቃላይ አመጋገባቸው፣ የእንቅስቃሴ ደረጃቸውና የጤና ሁኔታዎቹ አንዳንዶች ሁለት ሙዝ በደህና ሊመገቡ ይችላሉ ማለት ነው። እንግዲህ ለማርገዝ እየሞከራችሁና ያረገዛችሁን ሴቶች ነው specially ትኩረት እያደረኩ ያለሁት ማለት ነው። ብዙ ሙዝ መመገብ የመውለድ እድል እንዲጨምር ወይም ደግሞ ጤናማ እርግዝናን እንደሚያረጋግጥ የሚያሳይ ምንም አይነት መረጃ የለም። ስላችሁ እንዴት ነው? አብዝታችሁ ስትመገቡ እንግዲህ ቶሎ አረግዛለሁ ወይም ደግሞ ልጄ ጤናኛ ይሆናል ብላችሁ ማሰብ ደግሞ የለባችሁም። ከአንድ ምግብ ላይ ብቻ ከመደገፍ፣ ለምሳሌ አንድ ምግብ በየጊዜው ከመብላት ይልቅ ፍራፍሬዎችን፣ አትክልቶችን፣ ሙሉ እህሎችና ስብ የሌለው ፕሮቲን፣ ጤናማ ስብና የእርግዝና ቫይታሚኖችን ያካተተ የተለያየ አመጋገብ መከተል የበለጠ አስፈላጊና የተመጣጠነ ምግብ ስለሚያደርገውና በጣም ወሳኝ ስለሆነ ነው ማለት ነው ይህንን እየነገርኳችሁ ያለሁት። ጠቅለል አድርጌ ስነግራችሁ ውድ ቤተሰቦቼ፣ ሙዝ ለማርገዝ ለሚሞክሩና ለአብዛኞቹ ነፍሰ ጡር ሴቶች በጣም ጤናማ ከሆኑ ፍራፍሬዎች አንዱ ነው። አጠቃላይ ጤናን የሚደግፉ ፖታሲየም፣ ቫይታሚን B6፣ ፋይበር፣ ቫይታሚን C እና ሌሎችንም ንጥረ ነገሮችን አከማችቶ ይዟል። ለሚከተሉት ነገሮች ደግሞ እናንተን ያግዛችኋል። የሆርሞን ድጋፍ፣ የጧት ማቅለሽለሽን ይቀንሳል፣ የሆድ ድርቀትን ያስወግዳል፣ የጉልበት መጨመር፣ በእርግዝና ጊዜ የእግር መኮማተር እንዳይገጥማችሁ ያደርጋል፣ ጤናማ የደም ግፊትን መጠበቅ፣ የምግብ መፈጨት፣ የስሜት ሁኔታ ከፍና ዝቅ የሆነ አላደል በሆነው ባልሆነ የመበሳጨት አይነት ነገር ካለባችሁ ያንን ይከላከላል። የጽንስ እድገት፣ የተመጣጠነ የእርግዝና አመጋገብ። ሆኖም ሙዝ የመካንነት ሕክምና ወይም የቅድመ ወሊድ ክትትል መተኪያ ግን አደለም። የስኳር ህመም፣ የኩላሊት ህመም ወይም ደግሞ ሙዝ ጋር ያላችሁ አለርጂ ያለባችሁ ሰዎች ለእናንተ ተስማሚ ስላልሆነ ማስወገድ ይኖርባችኋል ማለት ነው። የዛሬ ቪዲዮ ይህን ይመስል ነበረ። ጠቃሚ ሆኖ ካገኛችሁት like፣ subscribe አድርጉልኝ። ለነፍሰ ጡር እናቶች እንዲደርስልኝ እንግዲህ share ማድረጋችሁ እንዳትረሱ። በሌላ ጠቃሚ ቪዲዮ መለሳለሁ። Subscribe ያላደረጋችሁ በድጋሚ subscribe አድርጉ። ይመቻችሁ።